ባለ 12 የማይነጥፉ ወንዞች ምድር ኢትዮጵያ ፈጣሪ ከቸራት የውሃ ሀብት ገሚሱን እንኳን አልተጠቀመችም። አልምታ የመጠቀም ትልሟን ዘግይታን ብትጀምር የተሳሳተ ትርክትና በለእኛ ብቻ የጨነገፈ እሳቤ ዛሬም የሚውተረተሩ አገራት መኖራቸው ደግሞ ሌላኛው ተግዳሮቷ ነው። ይህን በዘላቂነት እልባት ለመስጠት ከውስጥም ከውጭም የሚነሱ ከእውነት የራቁ እሳቤዎችን ለመግራት የውሃና ኢነርጂ ሚኒስቴር ሲመክር ቆይቶ ሚያዝያ 28 ቢሾፍቱ በነበረው የባለድርሻ አካላት ምክክር የፎረም ምስረታን ከተግባቦት ደረሰም። የመጀመሪያው የፎረም ምስረታ በአርባ ምንጭ ዩኒቨርሲቲ ሲጀመር የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ እንዲህም አሉ።
ኢትዮጵያን መለወጥ የምንችልበት፣ ኢትዮጵያን ወደ ብልጽግና ማማ ከፍ የምናደርግባት አንድ ነገር አለን። ያም የውሃ ሀብታችን ነው።
ከግንዛቤ አንጻር ያሉንን እምቅ አቅም ተጠቅመን መስራት ደግሞ የአሁነኛው ትውልድ ታሪካዊ አደራ ነውም ብለዋል።
ከኢትዮጵያ ተርፎ ለዓለም በረከት የሆኑ ምሩቃን እያሉን ኃይል ለምን መሰብሰብ አቃተን የሚል ስናይ ያለው ኃይል ተበትኖብናል። ሰዎች ጀግናው መሐመድ አልአሩሲን ጀምሮ በግላቸው የሚታገሉት ወይ በሚተዋወቁበት በ small group በሚያደርጉት ትግል በሚሰሯቸው ስራዎች ውጤታማ ስራ ሰርተዋል። ነገር ግን ይህን ኃይል ብናሰባስብ ከዚህ በላይ ከፍታችንን እንጨምራለን።
ምስረታው በአርባ ምንጭ ዩኒቨርሲቲ ሲደረግ ምክንያታዊና ሰፊ ትርጉም የሚሰጠው ሲሆን እውነትን ያነገቡና በእውቀት የተቃኙ አባላትን ያካተተ ሞጋች ምሁራንን አካታች መሆን ግን አለበትም አሉ።
ሀብታችንን መጠቀም የሚለው ስለ ውሃ ሲቋቋም ስለ ህዳሴ ግድብ አልታሰብም በወቅቱ። ከሱ በፊት ግን በጣም ብዙ ያሰቡ ሰዎች አሉ፣ ነገስታትን ጨምሮ። አቅም ግን በማነሱ የገንዘብ አቅም የለ፣ ባለሙያ የለ፣ ምኞት ብቻ ሆኖ ይቀር ነበር። So የመጀመሪያው እስቲ ዜጎችን ማፍራት።
በተለይ ሚዲያዎች ከዘመቻና ሰሞነኛ ዘገባዎች ባሻገር ለውሃ ሀብታችን ከእውነተኛ የባለሙያዎች ስብስብ ቋት የተወሰዱ መረጃዎችን ዘላቂነት ባለው መልኩ መስጠት ይገባቸዋልም ብለዋል ሚኒስትሩ። አግባብነት በሌላቸው ትርክቶች ሀገር ከውሃ ሀብቷ እንዳትጠቀም የሚያደርጉ እሳቤዎችን ተገቢውን እውነታ ለተቀረው ዓለም ለማድረስ የፎረሙ መመስረት ትልቅ አቅም ይፈጥራል ያሉት ደግሞ የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጠው ደርዛ ናቸው።
አርባ ምንጭ ዩኒቨርሲቲ ዋና መሰረቱ የውሃ ሳይንስ በመሆኑ የታላቅነት ድርሻ በመለገስ የውሃ መስክ ተልዕኮ ጋር የተያያዘውን የፎረሙን ምስረታ እንድናስተናግድ እድል ለሰጠን ለቢሾፍቱ ጉባኤ ከፍ ያለ ምስጋና አለን።
የኢትዮጵያን በራስ የመተማመን ስነ ልቦና ከፍ ያደረገ ጀምረው መጨረስ የሚችሉ ሕዝቦች መሆናቸውን ያሳዩበትም ቢሆን ታላቁ ህዳሴ ግድብ በዲፕሎማሲው መስክም ለሚደረገው ተጋድሎ ዩኒቨርሲቲው በሁለንተናዊ መልኩ እንደሚቆምም አረጋግጠዋል።
ይህ ምስረታውን ለማስተናገድ የተገኘው እድል እኛ ቀጥሎም በፎረሙ የሚኖረን ሚና ከውሃ መስክ ልቀት ማዕከልነታችን አንጻር መልካም እድል የሚፈጥርልን በመሆኑ በሚመሰረተው ፎረም ዩኒቨርሲቲያችን የመሪነት ሚና ወስዶ መስራት አለበት የሚል ሙሉ እምነት አለን።
የተመሰረተው ፎረምም በቀጣይ በሚሰራቸውና በተደረሰባቸው ስምምነቶች ላይ ጽሑፎች ቀርበው ውይይት የተደረገ ሲሆን በህዳሴው ግድብና በውሃ ሀብታችን ላይም ሞጋች የሆኑ የመንግስት ባለስልጣናትና የሚዲያ አካላትም ታድመውበታል።